بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته። የሼኽ ፈኽሩዲን ብኑ ዓሳኪር ሪሳላቸውን የጀመርነውን የምንቀጥል ይሆናል። ሼኽ ፈኽሩዲን ብኑ ዓሳኪር رحمه الله تعالى ምን ይላሉ? ስለ አላሁ ተባረከ ወተዓላ ሲገልጹ موجود قبل الخلق፣ ጌታችን አላሁ ተባረከ ወተዓላ የሁሉም ነገር ፈጣሪ ነውና ሁሉንም ነገር ከመፍጠሩ በፊት የነበረ ጌታ ነው ይላሉ። موجود قبل الخلق፣ ከፍጡር በፊት የነበረ ነው፣ በጊዜ የማይገደብ ጌታ ነው። الشرح أن وجود الله تبارك وتعالى أزلي፣ አላሁ ተባረከ ወተዓላ ለመኖሩ ጅማሬ የሌለው ጌታ ነው። ለመኖሩ ጅማሬ የለውም ማለት ሁሉም ፍጡራኖች ጅማሬ ያላቸው፣ ፍጡራኖች ከመፈጠራቸው በፊት የነበረ ጌታ ነው። እነሱ ከመፈጠራቸው በፊት መቼ ነበር አይባልም። ፍጡራን ሲፈጠሩ ነው ጊዜ የሚቆጠረው። ከመጀመሪያው ፍጡር ጀምሮ ይሄ የመጀመሪያው ፍጡር ከተገኘ ከዚህ ጊዜ በኋላ የዚህን ያህል ይህ ነገር ተገኘ፣ ከዚህ ጊዜ በኋላ ይህ ነገር ተገኘ ሊባል ይችላል። ላኪን የመጀመሪያው ፍጡር ከመፈጠሩ በፊት ጊዜ አልነበረምና ጌታችን አላሁ ተባረከ ወተዓላ በጊዜ የሚገደብ ጌታ አይደለም። እሱን አላህን አዘልይ ነው ስንል የሚፈለግበት ለመኖሩ ጅማሬ የለውም ማለት ነው እንጂ ብዙ ዓመታት ያለፉበት፣ ብዙ ሚሊዮኖች ዓመታት ያለፈበት ለማለት አይደለም። በጊዜ የሚገደብ አይደለም። ፍጡራን ከመፍጠሩ በፊት ያለ ጅማሬ ያለ የሆነ ጌታ ነው ነው። فهو عز وجل كان موجودا قبل الخلق وحده في الأزل። ጌታችን አላሁ ተባረከ ወተዓላ የነበረ የሆነ ጌታ ነው። كان موجودا قبل الخلق፣ ፍጡራን ከመፍጠሩ በፊት፣ وحده في الأزل፣ ፍጡራን ከመፈጠራቸው በፊት የነበረ ብቸኛ ጌታ ነው። ብቸኛው አዘልይ አላሁ ተባረከ ወተዓላ ነው። ከሱ ውጭ ሌላ አዘልይ የሆነ ነገር የለም። ውሃም ጅማሬ ያለው፣ የሰው ልጅም ጅማሬ ያለው፣ መላኢካዎችም ጅማሬ ያላቸው፣ ሌሎችም ጅማሬ ያላቸው፣ ጌታችን አላሁ ተባረከ ወተዓላ ብቸኛው ጅማሬ የሌለው እሱ ነው። كما جاء في حديث عمران بن الحصين፣ ዒምራን ብን ልሑሰይን የተባሉ ሰሓቢይ ከነቢዩ ዓለይሂ ሰላቱ ወሰላም እንዳስተላለፉልን كان الله ولم يكن شيء غيره። كان الله ይላሉ፣ አላህ ነበር፣ ولم يكن شيء غيره፣ ከሱ በፊት ምንም ነገር አልነበረም ይላሉ። كان الله፣ አላህ ነበር፣ ولم يكن شيء غيره፣ ከሱ ውጭ ምንም ነገር አልነበረም። ምንም ነገር ሳይኖር የነበረ ጌታ ነው። የሰው ልጅም ሳይኖር፣ መላኢካዎችም ሳይኖሩ፣ ሰማይም ሳይኖር፣ አርሽም ሳይኖር፣ ኩርስይም ሳይኖር፣ ጀነትም ጀሀነምም የትኛውም ነገር ቦታም አቅጣጫም የምንለው ሳይኖር የነበረ ጌታ ነው። ምክንያቱም እነዚህ የጠቀስናቸው በሙሉ ፍጡሮች ናቸው። አየርም ብንለው፣ ውሃም፣ አርሽም፣ ኩርስይም፣ ሰማያትም፣ ምድርም፣ ጀነትም፣ ጀሀነምም፣ ሌሎች ቦታም አቅጣጫም ሁሉም ነገር ጅማሬ ያለው ነገር ነው። አላሁ ተባረከ ወተዓላ ግን ጅማሬ የለውም ስንል እነዚህ ሁሉ ከመፈጠራቸው በፊት የነበረ የሆነ ጌታ ነው። በዚህ በአዘልይነቱ ደግሞ አጋር የለውም። ከሱ ውጭ ምንም አዘልይ የለም። ለዚህ ነው ካነ አላሁ ወለም የኩን ሸይኡን ገይሩሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ የገለጹልን፣ አላህ ነበር ምንም ነገር ሳይኖር። ይህንን ሐዲስ ረዋሁል ቡኻሪዩ፣ ቡኻሪ ዘግበውልናል። ወልበይሀቂዩ፣ አልኢማሙ አልበይሀቂይም ዘግበዋል። ወገይሩሁማ፣ ሌሎችም ዘግበውልናል። ወላ አዘልየ ሲዋሁ፣ ከሱ በስተቀር ማንም አዘልይ የለም። ለመኖሩ ጅማሬ የሌለው ምንም አይነት ነገር የለም። እኛ እንደ ፈላስፋዎች ከአላህ ውጭ ሌላን ነገር ይህ ነገር ጅማሬ የለውም የምንል ሰዎች አይደለንም። በሸሪዓችን እንደተገለጸልንም ትክክለኛው አእምሯዊ ውሳኔም የሚቀበለው ይህንን ነው። አላሁ ተባረከ ወተዓላ ፍጡራኖችን ፈጥሯል። እነሱን ከመፍጠሩ በፊት የነበረ ጌታ ነው። ስለዚህ በአዘልይነቱ ጅማሬ ባለመኖሩ አጋር የለውም ነው የምንለው። ከማ ቃለ አላሁ ተዓላ፣ አላህ በቁርአን እንደገለጸልን ሁወል አወል፣ ሁወል አወል ይላል። አወል የሆነው እሱ ብቻ ነው ማለት ነው። ሁወል አወል ማለት ጠይብ። ፍጡሩንስ አወል እንል የለ ወይ የሚል ጥያቄ ሊያስነሳ ይችላል። እገሌ አንድ ቤተሰብ ውስጥ መጀመሪያ የተወለደው አወል ተብሎ ሊጠራ ይችላል። ወይም ወደዚህ ቤት መጀመሪያ የገባው እገሌ አወል ነው ሊባል ይችላል። የመጀመሪያው ነው ሊባል ይችላል። ላኪን አላህ ብቸኛው አወል የሆነ ጌታ ነው ስንል የሚፈለግበት ምንድን ነው? በዚህ በአወልነቱ አጋር የሌለው፣ አወልነቱ የፍጡራኖችን አወልነት የማይመስል ማለት ነው። የፍጡራኖች አወልነት በጊዜ የተገደበ ነው፣ በጊዜ የተገደበ ይሆናል። የአላሁ ተባረከ ወተዓላ አወልነት ግን በጊዜ ያልተገደበ ነውና ለመኖሩ ጅማሬ የሌለው ማለት ነው። የፍጡር አወልነት ግን ለመኖሩ ጅማሬ የሌለው ማለት አይደለም፣ ኒስብይ ነው። ስለዚህ አላሁ ተባረከ ወተዓላን እሱ ብቻ ነው አወል የሆነ ጌታ ስንል ለመኖሩ ጅማሬ የሌለው ማለት ነው። ፈኢነ ዑለማ አልበያን፣ የዑለማኡል በያን፣ የበላጋ ዑለማዎች ዑለማኡል በያን ይሏቸዋል። እነሱ ይሄ አረበኛ ቋንቋ እንዴት ምን ምን እያንዳንዱ ቃል ምን ሊያስረዳ ይችላል፣ በምን አይነት አጠቃቀም ዘይቤ ያለ የሚለውን የሚገልጹልን ዑለማዎች ናቸው። እነሱ ምን ይላሉ? ቃሉ ሚማ ዩፊዱ ልሐስር፣ ሐስርን የተገደበ መሆኑን ከሚያስረዱ ነገሮች ከውኑ ልሙብተደኢ ወልኸበሪ ማዕሪፈተን፣ ሙብተደኡም ኸበሩም ማዕሪፋ መሆኑ ይላሉ። ማዕሪፋ የሚባል አለ በነሕው ዒልም፣ የሆነ የተለየን ነገር የሚገልጽ ማለት ነው። ለምሳሌ ዘይድ ስንል ወይም በክር ስንል ወይም ሙሐመድ ስንል የተለየን ሰው ነው የሚገልጽልን። እነዚህ የተለየን ነገር የሚገልጹ ማዕሪፋዎች ይባላሉ። ሙብተደእ እና ኸበር አረፍተ ነገሩ መጀመሪያውም መጨረሻውም ስም ከሆነ፣ ስሞች ከሆኑ፣ እነዚህ ሁለቱም ስሞች ደግሞ የተገደበን የተለየን ነገር የሚያስረዱ ከሆነ ዩፊዱል ሐስር፣ ሐስርን ያመላክታል ይላሉ። ያኒ የተገደበን ነገር ሌላውን የማያስገባ መሆኑን ያመላክታል ይላሉ። ወፊ ሃዚህ ልአያ፣ እዚች አንቀጽ ላይ ያለውን ስንመለከት አልሙብተደኡ ሙድመሩን አይ ሁወ፣ ሙብተደእ የምንለው ሁወ አልአወል ስንል ሁወ የሚለው ሙብተደእ እንላለን። አልአወል የሚለው ደግሞ ኸበር ይሆናል ማለት ነው። ይህ ሙብተደኡ ሁወ የሚለው ማዕሪፋ ነው። ወልኸበሩ አልአወል፣ እንዲሁም ኸበሩ አልአወል የሚለው እሱም ማዕሪፋ ነው። ወኪላሁማ ማዕሪፈቱን፣ ሁለቱም ሙብተደኡም ኸበሩም ማዕሪፋ ሆኖ መጥቷል። ፈደለ ዐላ አነሁ ላ አወለ ቢማዕና ላ ቢዳየተ ሊውጁዲህ አሐዱን ሲወ ላሂ ጀለ ወዐላ። ስለዚህ አወል ሙሉ በሙሉ ለአላህ ብቻ፣ በዚህ ማዕና ለአላህ ብቻ የሚሰጥ ነው ማለት ነው። አወል በዚህ ማዕና፣ አሁን በገለጽንበት ማዕና የሚገለጸው አላህ ብቻ ነው የሚለውን ያስረዳል። ሌላን አያስገባም። ሌላ አወል የሚባል አለ፣ በዚህ ማዕና ሌላ አወል አለ ሊባል አይችልም። ስለዚህ ይሄ አወል የሚለው እዚህ ቦታ ላይ ትርጓሜው ምን ይሆናል ማለት ነው? አለዚ ላ ቢዳየተ ሊውጁዲህ፣ ለመኖሩ ጅማሬ የሌለው እሱ ብቻ ነው ማለት ነው። አላሁ ተባረከ ወተዓላ ለመኖሩ ጅማሬ የለውም። ከሱ ውጭ ያሉ ነገራቶች ግን ጅማሬ አላቸው። ምን ጊዜያቸው ቢረዝም፣ ቀዳሚ ብንላቸው፣ የመጀመሪያ ብንላቸው ሁሉም ጅማሬ አላቸው። አላሁ ተባረከ ወተዓላን ግን አወል ነው ስንል ለመኖሩ ጅማሬ የሌለው ማለት ነው። ለዚህ ነው እዚች አያ ላይ ሙብተዳኡም ኸበሩም ማዕሪፋ ሆኖ መጥቶ ሐስርን ያስረዳን። ብቸኛው አወል የሆነ እሱ አላህ ብቻ ነው ማለት ነው። ስለዚህ አወል የሚለው ትርጓሜ እዚህ ቦታ ላይ በምን ትርጓሜ ይሆናል ማለት ነው? አለዚ ለብቲዳአ ሊውጁዲህ፣ ለመኖሩ ጅማሬ የሌለው። ምክንያቱም ለመኖር ጅማሬ ያለው በሚል ትርጉም ቢሆን ኖሮ ሌሎችም አወል የሚባሉ ነገሮች ስላሉ፣ ለምሳሌ የመጀመሪያው ፍጡር ውሃ አለ። ውሃን አወል እንላለን የመጀመሪያ ፍጡር ለማለት። ሌሎች ነገራቶችንም ኒስባውን እየተመለከትን ወደዚህ ቤት መጀመሪያ የገባው እገሌ ነው፣ አወል ነው እንላለን። ከዚህ ቤተሰብ ውስጥ መጀመሪያ የተወለደው አወሉ እገሌ ነው ይባላል። ይሄ ሁሉ ጅማሬ ያለው ነው። ስለዚህ አላህን አወል ነው ስንል የሚፈለግበት ለመኖሩ ጅማሬ የሌለው እሱ ብቻ ነው የሚለውን ያስረዳናል ማለት ነው። ወመን ኢዕተቀደ፣ ያመነ ሰው፣ አነ ሸይአን ሚነል ዓለሚ፣ ከዚህ ዓለም ውስጥ የትኛውንም ነገር፣ ቢነውዒሂ አው ቢአፍራዲሂ፣ ዘሩንም አይቶ ሊሆን ይችላል፣ ወይም ደግሞ ነጠላውን አይቶ። ዘር የምንለው ለምሳሌ የሰው ልጅ ስንል ይሄ ራሱን የቻለ ዘር ነው። የሰው ዘር ይባላል። የእንስሳቶች ዘር ሊባል ይችላል። የአንበሳ ዘር ሊባል ይችላል። የመላኢካዎች ሊባል ይችላል። ይሄ ነውዑንም የሰው ልጅ ዘር እንደምንለው ወይም አፍራድ የምንላቸው ደግሞ ነጠላ፣ እያንዳንድ ነጠላ ነገሮች፣ ለምሳሌ ሙሐመድ የምንለው፣ አሕመድ የምንለው፣ ዘይነብ፣ ፋጢማ ስንል እነዚህ አፍራድ ይባላሉ። እነዚህ ነጠላዎችንም እያንዳንዱ ነጠላውንም ቢሆን ወይም ዘሩንም የትኛውንም ነገር ቢሆን لا بداية لوجوده ለመኖሩ ጅማሬ የለውም ያለ ሰው فقد كذب هذه الآية ከዚህ ይህንን የገለጽነውን አንቀጽ የተቃወመ ይሆናል ማለት ነው። ያስተባበለ ይሆናል። ምክንያቱም ሁሉም ነገር ከአላህ በስተቀር ያለው በሙሉ ጅማሬ ያለው ብለናል። ከአላህ በስተቀር ካሉት ነገራቶች መካከል አንዱን እንኳን ነጥሎ ይህ ነገር ለመኖሩ ጅማሬ የለውም ያለ ሰው ይህ ሰው ከዚህ አያ ጋር ከዚህ አንቀጽ ጋር የተጋጨ ይሆናል። ወፋረቀ አልኢስላመ እስልምናንም የለቀቀ ይሆናል። ወለሒቀ ቢልፈላሲፈቲ ይህ የፍልስፍናን መንገድ የተከተለ በዛ መስመር የሄደ ይሆናል። ወደህርየቲ ደህርያ የሚባል እምነትም አለ። እነሱን ተከታይ የሆነ ይሆናል ማለት ነው። ቢኢጅማዒ ዑለማኢ ልሙስሊሚን ይህ ደግሞ ሁሉም ዑለማዎች የጋራ ስምምነት ነው። ሁሉም ዑለማዎች የተስማሙበት ነው። የትኛውም ከዑለማዎች መካከል ይሄ እዚህ ዓለም ውስጥ እኮ የተወሰነ ነገር ለይቶ ይሄ ነገር ጅማሬ የለውም ሌላው ነው ጅማሬ ያለው ያለ የለም። ሁሉም ዑለማዎች የተስማሙበት ምንድን ነው? አላሁ ተባረከ ወተዓላ ለመኖሩ ጅማሬ የሌለው ጌታ ነው። ከሱ ውጭ ያሉ ነገራቶች በሙሉ ደግሞ ጅማሬ አላቸው። የትኛውም ነገር ቢሆን ውሃም ብንለው፣ አርሽም ብንለው፣ ሰማያትም፣ ምድርም፣ ቦታም፣ አቅጣጫም፣ ጀነትም፣ ጀሃነም ሁሉም ነገር እያንዳንዱ ነገር ጅማሬ አለው። ዘሩም እያንዳንዱ ነጠላ ጅማሬ አለው። አይ ለይቶ አንድ ሰው ይህንን ነገር እኔ ለምሳሌ አርሽን ጅማሬ የለውም እላለሁ ካለ ይህ ሰው የሙስሊሞችን መንገድ አልተከተለም ማለት ነው። ለይቶ እኔ ጀነትን ጅማሬ የላትም እላለሁ ካለ ይህ ሰው የሙስሊሞችን መንገድ አልተከተለም ማለት ነው። ይህን የምንለው ለምንድን ነው? አንድን ነገር ለይቶ ይህ ነገር ለመኖሩ ጅማሬ የለውም በሚልበት ጊዜ ይህ ሰው ምን እያለ ነው? ንግግሩ ምንድን ነው የሚያስረዳው የሚለውን ከተመለከትን የሚያስረዳው ይህንን ነገር አላህ አልፈጠረውም እያለ ነው። ይህ ነው። ለምሳሌ አንድ ሰው ለይቶ አርሽ እኮ ለመኖሩ ጅማሬ የለውም ሌላው ነው እንጂ ጅማሬ ያለው አርሽ ለመኖሩ ጅማሬ የለውም ካለ ይህንን አርሽን ምን እያደረገው ነው ማለት ነው? ይህንን አላህ አልፈጠረም እያለ ነው። በሌላ አገላለጽ አላህ አርሽን አልፈጠረውም እያለ ነው። አላሁ ተባረከ ወተዓላ ደግሞ የሁሉም ነገር ፈጣሪ እንደሆነ ገልጾልናል። ይህ ከሙስሊሞች እምነት ውጭ የሆነ ነው ማለት ነው። ወቀድ ጃአ ፊ አክሰረ من خمسة من كتب أحمد بن تيمية أن نوع العالم قديم لا بداية لوجوده لم يزل مع الله وهذا كفر صريح። ስለዚህ ከዚህ ጋር ተያይዞ አሕመድ እብኑ ተይሚያ የተባለ ሰው የዚህ የፈላሲፋዎችን መንገድ በመከተል ከአምስት በላይ ኪታቦቹ ላይ የራሱ ኪታቦች ላይ ሌሎች ሰዎች ኪታቦች እሱ እንዲህ ብሏል ብላ አውርቶበት ብቻ ሳይሆን የራሱ ኪታቦች ላይ ይህንን ዓለም ጅማሬ የለውም፣ ዘሩ ነጠላው ነው እንጂ ጅማሬ ያለው ዘሩ ጅማሬ የለውም የሚል እምነት የፈላሲፋዎችን ማስተላለፉን መግለጹን እናገኛለን። ይህ ደግሞ ከመስመር የወጣ እምነት ነው፣ ከእስልምና የወጣ እምነት ነው። ይህ ሙስሊሞች እምነት አይደለም። ሁሉም ዑለማዎች የተስማሙት ከአላህ በስተቀር ያለው በሙሉ ፍጡር ነው። አላህ ነው የፈጠረው፣ ጅማሬ አለው። ጅማሬ የሌለው አላህ ብቻ ነው። ከዚህ ዓለም ውስጥ አንድን ነገር ነጥሎ እንኳን ይህ ነገር ጅማሬ የለውም ያለ ሰው ይህ ሰው የሙስሊሞችን እምነት የተከተለ አይሆንም በማለት ስምምነታቸውን ገልጸውልናል። ይሄ ከሙስሊሞች የወጣ እምነት ሆኖ እናገኘዋለን ማለት ነው። ከፍተ ቆይታ በኋላ እንመለሳለን። አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። ተመልሰናል፣ እንቀጥላለን። ቃለ አልሙአሊፉ ረሒመሁላህ፣ ቀጥለው ሼክ ፈኽሩዲን ብኑ ዓሳኪር ረሒመሁላህ ምን ይላሉ? ለይሰ ለሁ ቀብሉን ወላ ባዕድ፣ ጌታችን በፊት በኋላ የሚባል የለውም። ከዚህ ጊዜ በፊት ከዚህ ጊዜ በኋላ የሚባል የለውም ማለት ነው፣ በጊዜ የሚገደብ ስላልሆነ። አሸርሑ አነ ሃዛ ነፍዩን ሊሰብቅ ልዓደሚ ዐኒላህ። ይህ የሚገልጸው ምንድን ነው? ጌታችን አላሁ ተባረከ ወተዓላ መኖሩን አለመኖር እንዳልቀደመው ለመግለጽ ነው። የእኛ ፍጡራኖችን መኖራችንን አለመኖር ቀድሞታል። የሰው ልጅ ከመፈጠሩ በፊት የሰው ልጅ አልነበረም ነው የምንለው፣ ይህ አለመኖር ነው። ስለዚህ የሰው ልጅ መኖር አለመኖር ቀድሞታል። ሌሎችንም ፍጡራኖች ስንመለከት መኖራቸውን አለመኖር ቀድሞታል ማለት ነው። አላሁ ተባረከ ወተዓላ ግን መኖሩን አለመኖር አልቀደመውም። ይህ ማለት ፍጡር አይደለም ነው። በሌላ አገላለጽ ጌታችን አላሁ ተባረከ ወተዓላ ፍጡር አይደለም፣ ለመኖሩ ጅማሬ ያለው ነገር አይደለም ማለት ነው። ለዚህ ነው هذا نفي لسبق العدم عن الله ያሉን። አላሁ ተባረከ ወተዓላ አለመኖር የሚባል ነገር እንዳልቀደመው ማስረጃ ነው። ወከዛሊከ ነፍዩ ሊልሑቅ ልፈናኢ ብሂ፣ ይሄ የገለጽ ነው። ነፍዩ ሊሰብቅ ልዓደም አለመኖር እንዳልቀደመው ጅማሬ እንደሌለው ለመግለጽ ነው የሚለው። ይሄ ለይሰ ለሁ ቀብሉን የሚለው ትርጓሜ ሲሆን ወላ ባዕዱን የሚለው ትርጓሜ ደግሞ ነፍዩ ሊልሑቅ ልፈናኢ ብሂ ተባረከ ወተዓላ ጌታችን መጥፋት የሚባል ነገር እንደማያጋጥመው የሚጠፋ ነገር እንዳልሆነ መግለጫ ነው። ስለዚህ ለይሰ ለሁ ቀብሉን የሚለውን ስንመለከት አላህ ጅማሬ የለውም የሚለውን ሲያስረዳን፣ ወላ ባዕዱን የሚለው ደግሞ ፍጻሜ የለውም የሚለውን ያስረዳል። ይጠፋል የሚባል ጌታ አይደለም። ሊጠፋ የሚችል ጌታ አይደለም። በመጥፋት የሚገለጽ ጌታ አይደለም። በመፈጠር የሚገለጽ ጌታ አይደለም ማለት ነው። ሊአነ ኩለ ማ ዩናፊ ሱቡተ አልአዘልየቲ አው ልበቅ፣ ምክንያቱም ማንኛውም አላሁ ተባረከ ወተዓላ ጅማሬ የሌለው መሆኑን የሚያፈርስ ማንኛውም ነገር አው ልበቃኢ ለሁ ተዓላ ወይም ደግሞ ፍጻሜ የሌለው ጌታ መሆኑን የሚያፈርስ የትኛውም ነገር ፈሁወ ባጢሉን፣ ይህ ውድቅ ነው የሚሆነው፣ ተቀባይነት የለውም። ምክንያቱም ጌታችን አላሁ ተባረከ ወተዓላ ጅማሬም ፍጻሜም የሌለው ጌታ ስለሆነ፣ ጅማሬ ቢኖረው ኖሮ ፍጻሜ ቢኖረው ኖሮ እንደ ማንኛውም ፍጡር ይሆናል። ፍጡር ደግሞ ፈጣሪ ሊሆን አይችልም። የትኛውም ፍጡር ፈጣሪ ሊሆን አይችልም። ከፍጡር ለይተን ይህ ነገር ፈጣሪ መሆን አለበት፣ ይህኛውን ኢባዳ ይገባዋል የምንለው ነገር የለም። ይህ ጌታ መሆን አለበት፣ ይህ ጌታ መሆን የለበት የሚባል ነገር የለም። ፍጡር እስከሆነ ድረስ ሁሉም የአላህ ባሪያ ነው የሚሆነው እንጂ ጌታ ሊሆን አይችልም። ስለዚህ ጌታችን አላሁ ተባረከ ወተዓላ እንደ ሌላው ጅማሬ ያለው ወይም ፍጻሜ የሚያጋጥመው ቢሆን ኖሮ እሱም እንደ ፍጡራኖች ይሆን ነበር። እንደ ፍጡራኖች ከሆነ ደግሞ ለምሳሌ ከፀሐይ የተለየ ነገር ሊኖረው አይችልም ነበር። ፀሐይም ፍጡር ናት እንደምንለው እሱም ፍጡር ነው ሊባል ይችል ነበር። እንዲሁም ከጨረቃ የተለየ ነገር ሊኖረውም አይችልም። ጨረቃ ፍጡር ናት እንደምንለው ሁሉ አላህን ፍጡር ነው ሊባል ይችል ነበር። ይሄ ደግሞ ውድቅ ነው። ፀሐይ፣ ጨረቃ ጌትነት እንደማይገባቸው ሁሉ፣ ልንገዛቸው እንደማይገባቸው ሁሉ፣ ጅማሬ ፍጻሜ ስላላቸው ፍጡሮች እንደሆኑ ሁሉ አላሁ ተባረከ ወተዓላ ፍጡር ነው ሊባል ይችል ነበር። ይሄ ደግሞ ውድቅ ስለሆነ ፀሐይንም ጨረቃንም ሰማያትንም ምድርንም አርሽንም ኩርስይንም ጀነትንም ጀሃነምንም ቦታን አቅጣጫን ሁሉንም ነገር በአጠቃላይ የፈጠረው ጌታችን አላሁ ተባረከ ወተዓላ ነው። ሊአነ ልኡሉህየተ ላ ተሲሑ ሊመን የተሲፉ ቢሂማ፣ ምክንያቱም ጌትነት የሚባለው ላ ተሲሑ ሊመን የተሲፉ ቢሂማ በመጥፋት ወይም ደግሞ ጅማሬ በመኖር ለሚገለጽ ነገር ሊሆን ስለማይችል በጅማሬ የሚገለጽ ነገር ጌታ ሊሆን አይችልም። በፍጻሜ የሚገለጽም ጌታ ሊሆን አይችልም። ስለዚህ ጅማሬ አለው ከተባለ ፍጻሜ አለው ከተባለ ጌታ አይደለም ማለት ነው። ምክንያቱም ከሌላው የሚለየው ነገር ስለማይኖር ሌላውን ሁሉንም ፍጡር ነው ብለን ጌትነት አይገባውም እንዳልን ሁሉ እሱ ጅማሬ ቢኖረው ኖሮ ወይም ፍጻሜ ቢኖረው ኖሮ ፍጡር ነውና ዒባዳ አይገባውም ይባል ነበር። ላኪን ጌታችን አላሁ ተባረከ ወተዓላ ጅማሬ ያለው ጌታ አይደለም፣ ፍጻሜም ያለው አይደለም፣ መጀመሪያም መጨረሻም የለውም። ፈልኢላሁ ሚን ኸሳኢሲሂ፣ ስለዚህ ጌታችን ጌታ የሚገለጽበት በምንድን ነው? አነሁ ዋጅቡል ውጁድ፣ ሌላው ያስገኘው አለመሆኑ ነው። ሌላው ያስገኘው አለመሆኑ፣ ምክንያቱም ሌላው ካስገኘው ፍጡር ስለሚባል፣ ፈላ የጁዙ ዐለይሂ ዐቅለን አን የስቢቀሁ አው አን የልሐቀሁ ልዓደም። ስለዚህ አለመኖር የሚባል ነገር ሊቀድመው አይችልም። እንዲሁም አለመኖር የሚባለው ነገር መኖሩን ሊከተል አይችልም። መኖሩን አለመኖር ሊቀድመው አይችልም ማለት ጅማሬ ያለው ሊባል አይችልም። ጅማሬ የለውም ነው የሚባለው። ምክንያቱም ጅማሬ ስለሌለው አላሁ ተባረከ ወተዓላ መኖሩን ደግሞ አለመኖር ሊከተለው አይችልም ማለት የሚጠፋ ጌታ አይደለም፣ በመጥፋት የሚገለጽ አይደለም። ይሄ እንደ ማንኛውም ፍጡር የሚያደርግ ነገር ስለሆነ አላሁ ተባረከ ወተዓላ ጅማሬም ፍጻሜም የለውም። ዋጂቡል ውጁድ የምንለው ለዚህ ነው። ይህን ከገለጹ በኋላ ሙአሊፉ ረሒመሁላህ ቀጥለው ምን ይላሉ? ወላ ፈውቁን ወላ ተሕቱን፣ ጌታችን አላሁ ተባረከ ወተዓላ ወላ ፈውቁን ከላይ የሚባል የለውም፣ ከሱ በላይ የሚባል የለውም። ወላ ተሕቱን ከሱ በታችም የሚባል የለውም።
ولا يمين ቀኝ የሚባልም የለውም። ከሱ በላይ ከሱ በታች በቀኝ በኩል የሚባል የለውም። ولا شمال ግራም የሚባል የለውም። በግራም የሚባል አይደለም። ولا أمام ከሱ በፊት ፊት ለፊት የሚባልም የለውም። ولا خلف ከሱ ኋላ የሚባልም የለውም። ምክንያቱም እነዚህ ሁሉ የፍጡር መገለጫዎች ናቸው። ላይ ታች የምንለው ሲጀመር ከሆነ ነገር ጋር አያይዘን ነው። ለምሳሌ እኛ ከሰማይ አንጻር ከታች ነው ያለነው። ሁለተኛው ሰማይ ከአንደኛው ሰማይ በላይ ነው ያለው። ይህ ስለዚህ ላይ ታች የምንለው ነገር አንጻራዊ ነው ማለት ነው። ከሆነ ነገር ጋር አያይዘን ይህ ነገር ከዚህ ነገር በላይ ነው፣ ይህ ነገር ከዚህ ነገር በታች ነው ብለን በአቅጣጫ እንገልጸዋለን። ይህ ደግሞ የፍጡር መገለጫ ነው እንጂ የአላህ መገለጫ አይደለም። ለምሳሌ እኛ ከሁለተኛው መሬት ላይ ከሁለተኛው መሬት አንጻር ከላይ ነው ያለነው፣ ከታች አይባልም። ስለዚህ ይህ ላይ ታች የምንለው ነገር አንጻራዊ ስለሆነ የፍጡር መገለጫ እንጂ የአላህ መገለጫ አይደለም። እገሌ ከእገሌ በላይ ነው በቦታ፣ ሁለተኛው ፎቅ ከአንደኛ ፎቅ በላይ ነው፣ ground ኡ ከአንደኛ ፎቅ በታች ነው እያለ ልንገልጽ እንችላለን። ይህ ሁሉ የፍጡር መገለጫ እንጂ የአላህ መገለጫ አይደለም። አላህ ግን ከላይ የሚባል የለውም፣ ከታች የሚባል፣ ከፊት ከኋላ፣ ከቀኝ ከግራ የሚባል የለውም። እነዚህ ሁሉ ፍጡሮች ስለሆኑ ይህ ማለት የለም ማለት አይደለም። ለምንድን ነው ይህን የምንለው? ጌታችን አላሁ ተባረከ ወተዓላ ላይ ታች፣ ፊት ኋላ፣ ቀኝ ግራ የሚባሉ ነገራቶችን ከመፍጠሩ በፊት የነበረ ጌታ ስለሆነ ነው። ላይ ታች ብለን የምንገልጽባቸው ነገራቶች በሙሉ ከመኖራቸው ከመፈጠራቸው በፊት የነበረ ጌታ ነው። እነዚህ ነገራቶች ከመፈጠራቸው በፊት ደግሞ ከዚህ ነገር በላይ፣ ከዚህ ነገር በታች፣ ከዚህ ነገር በቀኝ በኩል፣ ከዚህ ነገር በግራ፣ ከዚህ በፊት በኋላ የሚባል አልነበረም። ስለዚህ ጌታ ፍጡር በፈጠረ ቁጥር የሚለዋወጥ ሳይሆን በነበረበት ያለ ጌታ ነው። ፍጡራንን ላይ ታች፣ ፊት ኋላ፣ ቀኝ ግራ የሚባለውን ከመፍጠሩ በፊት ከላይ ከታች ከፊት ከኋላ ከቀኝ ከግራ የማይባል እንደሆነ ሁሉ ከፈጠረ በኋላ ከፊት ከኋላ ከቀኝ ከግራ የሚባል ጌታ አይደለም ማለት ነው። ቀጥለው ምን ይላሉ? الشرح أن هذا أصل من أصول الاعتقاد። ስለዚህ የምንጠቅሰው ተንዚህ ይባላል፣ መሰረታዊ የእምነታችን ነው። ምክንያቱም ዲናችን ከአእምሮ ጋር ተጻሮ የሚመጣ ነገር ሳይሆን ከአእምሮ ጋር የማይጋጭ ነገር ነው። በል ከአእምሮ ጋር የሚስማማ ነገር ነው። ዲናችን በነቢዩ ነቢይነት ላመነ ብቻ ትክክል ሆኖ ለሌላው ስህተት የሚሆን አይደለም። በነቢይነታችን በእኛ ነቢይ ዓለይሂ ሰላቱ ወሰላም ላላመነውም እንኳን ትክክልነቱ ግልጽ የሆነ ነገር ነው። ሐቀኝነቱ ግልጽ የሆነ ነገር ነው። እነዚህ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ነቢይ ናቸው ብለው ያልተቀበሉ ሰዎች ደግሞ እስልምና ትክክለኛ መሆኑን ሊቀበሉ የሚችሉት አእምሯቸውን አመዛዝነው ነው እንጂ እንዲሁ እሳቸው ስላሉ አይደለም። በእሳቸው ያላመነ ሰው ንግግራቸውን ሊቀበል ስለማይችል፣ ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያመጡት ዲን፣ ከሳቸው በፊት የነበሩትም ነቢዮች ያስተማሩት ዲን፣ ሁሉም ነቢዮች ያስተማሩት ትክክለኛ አቅል ጋር የሚስማማ ነው። ይህ መሰረታዊ እምነታችን ነው ማለት ነው። وهو تنزيه الله عز وجل عن أن يكون في أي جهة من الجهات። ይህ ደግሞ ጌታችን በየትኛውም አቅጣጫ ከመገለጽ የተጠራራ መሆኑ አንደኛው መሰረታዊ እምነታችን ነው። أو في جميعها። እንግዲህ በአንድ አቅጣጫ በዚህ አቅጣጫ ተብሎ የሚገለጽ አይደለም ጌታችን ስንል አይ በዚህ አይገለጽም እና በሌላው ይገለጻል እያልን አይደለም። ወይም ሁሉም አቅጣጫ ላይ ወይም ሁሉም ቦታ ላይ ያለ እያልን አይደለም። ምክንያቱም የአቅጣጫ ፍጡር እንደሆነ ሁሉ ሁሉም አቅጣጫዎች ፍጡሮች ናቸውና በአንደኛውም አቅጣጫ አይገለጽም፣ ከአቅጣጫዎች በአንዱም አይገለጽም፣ በሁሉም አቅጣጫዎችም የሚገለጽ ጌታ አይደለም። ليس الأمر كما يعتقد بعض الجهلة፣ አንዳንድ እውቀት የሌላቸው ሰዎች እንደሚያምኑት አይደለም። أن الله موجود في جهة فوق። አንዳንድ እውቀት የሌላቸው ሰዎች አላሁ ተባረከ ወተዓላ በላይኛው ዓለም ነው ያለው፣ ከሰማያት በላይ ወይም ከአርሽ በላይ ብለው ሊያምኑ ይችላሉ። እነሱ እንደሚገምቱት አይደለም። ይሄ ትክክለኛ እምነት አይደለም። وبعضهم يعتقد أن الله في جهة أمام፣ አንዳንዶቹ አላሁ ተባረከ ወተዓላ በፊት አቅጣጫ ያለ ይመስላቸዋል። وبعضهم يعتقد أن الله في جهة أمام منحصر بين العبد وبين الكعبة። አንዳንዱ ሶላት ሲሰግድ በሱና በካዕባ መካከል አላህ የሚኖር ይመስለዋል። ይህም ስህተት ነው። ወይም ደግሞ ካዕባ ውስጥ የሚሰፍርም ይመስለዋል።
وبعضهم يعتقد أنه كالهواء፣ አንዳንዱ አላሁ ተባረከ ወተዓላ እንደ አየር የሚመስለዋል። حال ومنبث في كل مكان፣ በሁሉም አቅጣጫ ሰፍሮ የሚገኝ፣ ተሰራጭቶ የሚገኝ፣ እንደ አየር የተሰራጨ ነገር ይመስለዋል። ይህም ትክክለኛ እምነት አይደለም፣ ይህም ስህተት ነው። وبعضهم كالمدعو ناصر الدين الألباني يعتقد أنه محيط بالعالم من كل الجهات። አንዳንዶች ደግሞ ናስሩዲን አልአልባኒ የተባለው ሰው እንደሚለው ዓለምን በሙሉ አቅፎ የያዘ፣ በሁሉም አቅጣጫዎች ያለ ነው የሚያደርገው። ዓለም ልክ እንደ ኳስ ነገር ሆና በሁሉም አቅጣጫ ዓለምን አቅፎ የያዘ ነው ብሎ የሚያምንም አለ። كما تحيط اليد بما تمسكه፣ እጃችን የሆነ ነገር ሲይዝ የያዘውን ነገር እንደሚያካብበው አላህም ዓለምን አቅፎ የያዘ ይመስለዋል። هذا كله باطل፣ ይህ ሁሉ በአጠቃላይ ስህተት ነው። ينافي التوحيد الصحيح፣ ትክክለኛውን ተውሒድ የሚቃረን የሆነ ጉዳይ ነው ማለት ነው። وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته።
الله.